AliExpress application ኑ እንደከፈታችሁት የምትመዘገቡባቸውን አማራጭ ያመጣል። በጉግል፣ በአፕል፣ በፌስቡክ አንዱን ትመርጣላችሁ። እኔ በኢሜይል ብዬው ኮድ ልኮልኛል። Code ኡን copy paste አድርጌ log አረጋለሁ። ስከፍቱት የሚታዩቸውን interface ኦች click እያረግኩኝ just እንድታዩቸው ነው የምነካቸው። Shop፣ home፣ cart የሚሉት ኦፕሽኖች ላይ ማለት ነው። እስከ checkout ድረስ ያለውን category ዎች ላሳያችሁ። ገዝታችሁ ከጨረሳችሁ በኋላ ደግሞ ወይም ደግሞ ለመግዛት መጀመሪያ ስታስቡ ብታዩቸው አሪፍ የሚሆኑትን በጣም ብዙ አማራጮች አሉት። የተለያዩ እቃዎች በተለያየ category ላይ ይቀመጣሉ። አንድ በአንድ እያያችሁ የምትፈልጉትን ለይታችሁት መምረጥ ትችላላችሁ ማለት ነው። እንድታዩት የምፈልገው ግን shop የሚሉ አማራጮች ውስጥ ስትገቡ ምን ምን category እንዳለው ነው እንድታዩ የፈለጉት። አያችሁ ላይ click ሳደርጋቸው በዝርዝርም ደግሞ detail እያንዳንዱ ምን ምን እቃ አለ፣ ምን ሁኔታ አገኛለሁ የሚለው መለየት ትችላላችሁ ማለት ነው። እዩዋቸው click የማደርግባቸውን ቦታዎች እና በጣም ብዙ አይነት እቃ፣ ብዙ አይነት አማራጭ አለ ማለት ነው። ማምጣትስ ይፈቀድልኛል ወይ የሚሉትን ነገሮች ማየት፣ ምክንያቱም የተለያዩ የሚያስጠይቋችሁ ነገሮች ስለሚኖሩ ማለት ነው። መግዛት ስላልቻላችሁ ማምጣት ስለቻላችሁ ብቻ ይገባል ማለት ስላልሆነ ማለት ነው። ሌላው እዚህ app ላይ ጠቃሚ ነገር ደግሞ daily coin ኦችን እየሰበሰባችሁ በ coin ኡ ምክንያት discount ማግኘት የምትችሉባቸው ኦፕሽኖች አሉ ማለት ነው። የተለያዩ game ኦችንም ተጫውታችሁ coin ኦችን collect አድርጋችሁ discount ማግኘት ትችላላችሁ። እዚህ circle ያረኩባቸው ውስጥ ብዙ option አለ። Super deal የምታገኙበት፣ የ clearance sale፣ Price Land ብዙ ናቸው እና እያነበባቸው የምትፈልጓቸውን ነገር ማግኘት ትችላላችሁ ማለት ነው። ማንኛውም አንድ እቃ order አድርገን እናያለን። እዚህ ጋር ይሄንን ሰዓት መግዛት አስቤያለሁኝ። Buy now ስለው ወይም ወደ cart ላይ add ከማድረጌ በፊት ማየት ያሉብኝ ነገሮች አሉ። Color አማራጭ አለው። ያ ደግሞ ዋጋ ልዩነት ያመጣል። በዛ ላይ welcome deal ስለሆነ የምፈልገውን ከመረጥኩ በኋላ checkout እለዋለሁ ማለት ነው። ያኔ ወደዚህኛው section ያመጣኝና checkout የምትለውን አሁንም ከነኳት በኋላ የ card information በመሙላት buy now ብዬው መግዛት እችላለሁ ማለት ነው።
አዎ፣ ፖስታ ሳጥን ቁጥር የሌለውም ሰው ማዘዝ ይችላል። ኢትዮጵያ ውስጥ ሆናችሁ አዲስ አበባ ውስጥ ሄዳችሁ ለመቀበል 1000 የሚለውን default ኡን መጠቀም ትችላላችሁ። ከዛ በተረፈ አድራሻቸውን፣ ስልክ ቁጥራቸውን አሁን ይኸው ፎቶውን attach አድርጌላችኋለሁ።
ይህን ጥያቄ እውነት ነውም ውሸት ነው ማለት ይከብደኛል። እንግዲህ ሁሉም ሰው እንደየገጠመው ሊሆን ስለሚችል ማለት ነው። ካየሁት፣ ከሰማሁት፣ ራሴ experience ካደረኩት ነገር ግን ስነግራችሁ limit እንዲኖር የምታደርጉት ራሳችሁ ይመስለኛል። ማለት international የተከለከሉ ህገወጥ የሆኑ እቃዎችን እስካላዘዛችሁ፣ እስካላመጣችሁ ድረስ ለራሳችሁም ሆነ ለስራችሁ እቃዎችን ስታዙ ማምጣት ትችላላችሁ። ግን የታክስ መጠኑ እንትን አያደርጋችሁ፣ የሚያበረታታ አይደለም። ከ35% እስከ 65% ለአንድ እቃ ስትቀረጡ የገዛችሁትን ዋጋ ስታዩት ለግል ጥቅማችሁ ሲሆን ሊያዋጣችሁ ይችላል። ለሽያጭ ስታደርጉት ደግሞ ላያዋጣ የሚችል የእቃ አይነት ይኖራል። Tracking website ምንድን ነው ላላችሁት፣ ከኛ እቃ ስታዙ ያ እቃ ከታዘዘ በኋላ item number አለ track የምታደርጉት የት ደረሰ፣ ምን ላይ ነው የሚለውን። ስለዚህ ያንን item number ይዛችሁ official website አለ፣ እዛ website ላይ ገብታችሁ መከታተል ትችላላችሁ ማለት ነው። ክፍያውንማ እዛው ሲጀመር እቃውን እኮ የምታዘው ወይም የምትገዛው ስትከፍል ነው አይደለ? ክፍያውን እዛ ትከፍላለህ። እቃው ከመጣ በኋላ ደግሞ እዚህ ስለሚኖረው ቀረጥ ከሆነ ደግሞ ያመጣኸው እቃ ምንድን ነው የሚለው ነገር ይታይና ያው ተከፍቶ ስለሆነ የሚመጣው ቀረጡ የሚያስፈልገው ይሄን ያህል ነው ተብሎ ከ35% እስከ 65% ያልኳችኋል አይደለ? እንደ እቃው አይነት ያን ያህል ሊመጣ ይችላል። ባስ ካለ 100ም 200% ሊሆን ይችላል። እና ቀረጥ በተመለከተ እርግጠኛ ተሆኑ ይሄን ያህል መጠን ነው የሚባል ነገር አይኖርም። በቃ ሲመጣ ሲነገራችሁ ነው surprise ሆናችሁ የምታውቁት ማለት ነው። ከዛ ውጭ የፀጉር መቁረጫ ቀረጥ ይኖረዋል ይላልከው አይነቱ፣ ውስጡ ያሉት accessory ው፣ የፀጉር መቁረጫው አይነቱ፣ እሱም የተገዛበት ብር፣ ይሄ ሁላ ነገር matter ያደርጋል። እና የለውም ከምልክ አለው ብዬ ብትዘጋጅ የተሻለ ነው የሚሆነው። ስለዚህ ያንን አድርጎ እኔ ያን ያለኝ ልምድ ምናልባት እንግዲህ አምጥተውም ቀረጥ ያልከፈሉ ሰዎች ሊኖሩ ይችላሉ። እኔ እንደዚህ አይነት experience የለኝም። እንደዚህ አይነት ጥያቄ ተደጋጋሚ በ inbox ም ትጠይቁኛላችሁ፣ ግን ጊዜ ወደ ጊዜ ይለያያል። በዛ ላይ ደግሞ ያገኘሁት የታክስ መረጃ አለ። የሆነ እቃ ይሄን ያህል ያስከፍላል፣ የሆኑ እቃዎች ደግሞ ይሄንን የሚሉ ማለት ነው። PDF ነገር ቴሌግራም ላይ አስቀምጠውና download አድርጋችሁ ማንበብ ትችላላችሁ። ጊዜ ወቅቱ ግን ስለሚለያይ የተለወጡ ነገሮች ስለሚኖር እንደ ሀሳብ እንደ መረጃ እንዲኖራችሁ ብቻ አንብቧቸው። ምክንያቱም ማንም ሰው እርግጠኛ ሆኖ ይሄ ነው ሊላችሁ አይችልም። ይሄ ነው ብሏችሁ ሲሄድ ቢጨምርባችሁ፣ እቃችሁን ራሱ እስከ መወረስ ቢያደርሰው እንትና እንትን ብላይ ምናምን ነው የምትሉት። ስለዚህ እንደዛ ሳይሆን በቃ የሚታወቅ ግምት አለ ከ35% እስከ 65% እንዳልኳችሁ፣ አይነቱም ደግሞ ታይቶ 100% ም 200% የሚገባበት ሁኔታ ይኖራል። ስለዚህ የምታመጡት እቃ ይሄን ያህል መከፈል ይገባዋል ወይ፣ አገር ውስጥ የለም ወይ የሚለውን ለዩ። Well እንግዲህ ይሄ ጥያቄ በ inbox ም ተደጋጋሚ ስለሆነ በዚህ comment አስታክኬ ልመልስ። ምን ያስታክክሻል የምትሉ አጠፉም በዩኒፎርም ይመጥቻለሁ። ዋጋው ማለት ነው እዛም ጋር ባለው ዋጋ የምትገዙት እቃ ይኖራል። ከዛም ውጭ እሱን አገኘው ብላችሁ እስከ መጨረሻ ሄዳችሁ buy now ብላችሁ payment እስከምትፈጽሙበት ደረጃ እስክትደርሱ ድረስ ደግሞ ዋጋው ተቀይሮ ልታገኙ ትችላላችሁ። ለምን ስትሉ consider ማድረግ ያለባችሁ ነገሮች አለ። የመጀመሪያው ለ application ኑ አዲስ ናችሁ፣ order አድርጋችሁ አታውቁም። እሱን check አድርጉ። ምክንያቱም welcome deal አላችሁ ሁል ጊዜ ለ application ኑ አዲስ ለሆነ ሰው። ሁለተኛ ያንን እቃ የምትገዙበት store discount ላይ ከሆነ ወይም AliExpress በጠቅላላ discount time ላይ ከሆነ፣ ለምሳሌ Black Friday የሚባል አለ። አሁን እንደውም Christmas ነው። Even እስከ 60% discount ያላቸው product ኦች አሉ። ስለዚህ የትኛው time ላይ ነው ይሄንን እቃ ላዝ ስል ይሄን price ያየሁት የሚለውን consider አድርጉ። Plus app ኡን ስትከፍቱት በኢትዮጵያ ብር ብሎ ስለሆነ የሚያመጣላችሁ ብሩን ነው የሚያሳያችሁ። So ወደ ዶላር ስትቀይሩት ዋጋው ሊቀየር ይችላል። Plus ወይ የ shipping ኡን ወይ ደግሞ አብሮት ላዘዛችሁት እቃ አብሮት ላለው accessory እንጂ ለዋናው እቃ ብቻ ላይሆን ይችላል ያ price ማለት ነው። ያያችሁትን price ብቻ አይደለም ልትገዙ የምትችሉት ለእቃው ልላችሁ ፈልጌ ነው። እርግጠኛ ሆናችሁ ማወቅ የምትችሉት መጨረሻ ላይ buy now ብላችሁት payment ልትፈጽሙ ስትሉ የሚመጣው price ነው ማለት ነው። በዚህ አጋጣሚ ከኬሊ ፋሽን store ላይ የትኛውንም እቃ ከ AliExpress ላይ ማዘዝ ትችላላችሁ። Plus አሁን ላይ ገና ስለሆነ discount አይነት ይመጣል። ስለዚህ order አድርጉ። እዚህ ጋር mention አረጋችኋለሁ። ያው እስካሁን ድረስ በትንሹ AliExpress ላይ free shipping ላይ እቃ እንልካለን ብሎ የሚያሳየው 23 ቀን ነው። ከዛ ኢትዮጵያ ሲመጣ ደግሞ በ custom ሲያልፍ፣ ፖስታ ቤት message እስኪልኩ፣ በመሀል እሁድ ካልገባ፣ የበዓል ቀን ካልገባ፣ ያው ኢትዮጵያ ላይ እንደመሆናችን መጠን እነዚህ ነገር ለእናንተ እቃውን ሄዳችሁ ልትወስዱ ስትሉ ወይም message እስኪላክላችሁ እንዲዘገይ ያደርገዋል ማለት ነው። ስለዚህ እነዚህን ከግምት አስገቡ። አይ እኔ ይሄንን ሁላ ነገር አልፈልግም፣ ሌላ option አለ ወይ ለሚል ሰው ደግሞ አለ ሌላ አማራጭ፣ ተጨማሪ ክፍያ ከፍላችሁ በፍጥነት እንዲመጣ የምታደርጉበት፣ ከ7 እስከ 15 ቀን ከዛም በታች ባለ ቀን ያዘዛችሁት እቃ እጃችሁ ላይ እንዲገባ የምታደርጉበት። እንደዚህ አይነት ነገር በጣም ነው የሚደጋገምብኝ። እንደዚህ የምትሸወዱበት ምክንያት ምን እንደሆነ ታውቃላችሁ? እናንተ የመጀመሪያው intention ኣችሁ አብዛኞቻችሁ ማለት ነው የዛ እቃ ዋጋ መቀነስ ነው እና አገኘው ብላችሁ የሆነ እቃ ልታፍሱ ስትሉ የገዛችሁትን ነገር ሳታነቡት፣ በደንብ detail ሳታዩ፣ review ሳታዩ ስለሆነ ልታዙ የምትሮጡት፣ ሂሳቡ ሳይቀንስባችሁ ወይም ሳይለወጥ ከዛ ያላላችሁት ነገር ይመጣል ማለት ነው። ከዛ ያልፈለጉት ነገር መጣ ትላላችሁ። ስለዚህ በደንብ አንብባችሁ ምንድን ነው የምፈልገው፣ ምንድን ነው የሚለውን መለየት አለባችሁ፣ ዋጋውን ከማየታችሁ በፊት ማለት ነው። ቆይ ቪዲዮ ላሳይክ ለምሳሌ።
ትክክል ምን እንደሆነ ስሙን ማንበብ አለባችሁ። አንድን እቃ ዋጋውን ብቻ አይታችሁ ቶሎ ብላችሁ ከማዘዛችሁ በፊት ማለት ነው። ስለዚህ እዚህ ጋር አሁን ሰው ሲያየው earphone ኑ ሊመስለው ይችላል፣ ግን earphone ኑን አይደለም እያለ ያለው፣ case ኡን ወይም earphone ኑን ማስቀመጫውን ነው እንደምታዙት ወይም እንደምትገዙት የሚያሳየው።
Discount ኦች እንድታገኝ ያደርግካል ማለት ነው። አንድ እቃ መግዛት ብትፈልግ coin ካለክ የተወሰኑ discount ኦች የምታደርግበት option ይመጣል። ቆይ ላሳይክ።
Account ኣችሁን ትከፍቱት እና earn more coins ይላል። ያው coin የምታገኙባቸው የተለያዩ task ኦች አሉ። እነሱን ሰርታችሁ coin ይሰጣችኋል daily ማለት ነው። እነዛን coin ተጠቅማችሁ ደግሞ የምትገዟቸውንም እቃዎች recommend ያደርጋችኋል ማለት ነው። እኔ coin ኦቼ ላሳያችሁ። So እዚህ ጋር ሶስት አይነት section አለው። Earn አለ፣ used አለ፣ expired አለ ማለት ነው። ያገኘሁት coin፣ የተጠቀምኩትና expired ያደረገ ማለት ነው።
የሼፍ ኮፍዬን እዚች ጋር ተወት እናድርጋት እና ለዚህ ጥያቄ መልስ እንስጥ። የ Mastercard አወጣጥን በተመለከተ process ኡ ረዘም ስለሚል ጉዳይ ቪዲዮ የተሰራ በአማርኛም በእንግሊዝኛም ብዙ content ኦች ስላሉ፣ ከአንደኛው አንደኛው የማይነግራችሁ አንደኛው ጋር የምታገኙት የተለያዩ information ስላለ፣ ለእናንተም ለጠቅላላ እውቀታችሁ ስለሚጠቅማችሁ YouTube ላይ ግቡና Mastercard እንዴት ማውጣት እንዳለባችሁ search አድርጋችሁ ተረዱ። እዚህ ጋር ላሳስባችሁ የምፈልገው ነገር ምን አለ መሰላችሁ? Mastercard ን በተመለከተ እኔ በስሜ ያወጣሁት የግሌ Mastercard የለኝም፣ ግን virtual card አለኝ። Mastercard ም ያለው ውጭ ሀገር ላይ ዘመድ አለኝ። ስለዚህ በምፈልገው ሁኔታ ስፈልግ virtual card፣ ስፈልግ Mastercard የመጠቀም access ኡ አለኝ ማለት ነው። እኛ ደግሞ እዚህ ሆነን እንዴት እንጠቀም በምትሉ ሰዓት ደግሞ አሁን ላይ ይሄንን service የሚሰጡ ተቋማት እንዳሉ አውቃለሁ። እነሱም ጋር ሄዳችሁ ደግሞ የተጠቀማችሁ የሚሆን የሆኑ ነገሮችም ደግሞ የተፈጠረባችሁም የደረሰባችሁም ሰዎች እንዳላችሁ አውርታችሁኛል። So እናንተ ግን ለጠቅላላ እውቀታችሁ ጉግል ካረጋችሁ፣ YouTube ላይ ካያችሁ በኋላ መረዳት ያለባችሁ ነገር ምንድን ነው? ኢትዮጵያ ውስጥ ሆናችሁ ልታገኙት የምትችሉት እውነት Mastercard ነው ወይስ virtual card ነው የሚለውን ለዩ። የ virtual card ልዩነቱንና ጥቅሙንም ተረዱ። ምክንያቱም እጃችሁ ላይ ያሉ ካርዶች ማለት ነው፣ ካርድ አለን ብላችሁ የምታወሩ ሰዎች ወይም ያገኛችሁት ሰዎች ያላችሁ ካርድ ምንድን ነው የሚሰራው? መግዛት ብቻ ነው የሚችለው? ገንዘብ መላክም መቀበልም ይችላል። ሁሉንም service ይሰጣል። ምንም አያጎልብኝም። የትኛውን platform ላይ ስጠቀመው access ኡን deny የሚያደርግብኝ አይደለም፣ ይህን ካርድ እኮ አንቀበልም የሚያስብለኝ አይደለም የሚለውን መረዳትና ማወቅ አለባችሁ። ይህን ደግሞ የምታውቁት ጎግል ስታደርጉ ነው። ገባችኋ? ቢዝነሱም ስለሆነ አንዳንድ ሰው ይህንን ላይነግራችሁ ይችላል። አዎ የኔ ካርድ እንደዚህ ነው የሚያደርገው፣ ይሄ ይሄን ያደርጋል የሚላችሁ ሰው አይጠፋም። እናንተ ግን ትንሽ basic understanding ኡ ካላችሁ ምን ላይ ምን እንዳገኛችሁ፣ ምን እንደሚሰጣችሁ ትረዳላችሁ። ስለዚህ የ virtual card ን ልዩነት፣ ጥቅም እወቁ።